የኢራንና እስራኤል ጦርነት አይቀሬ ሆኗል። ኢራን ወታደራዊ ዋሻዎችን እየገነባች ነው። ኔታንያሁ ለኢራን ማስጠንቀቂያን ሰደዋል። ዶናልድ ጄ ትራምፕ የአሜሪካ ፕሬዝዳንት ሆነው ዳግመኛ ከተመረጡ በኋላ በዓለም ዙሪያ ያሉ ግጭቶችን ያስቆማሉ የሚለው እምነት የበርካቶች ነው። የትራምፕ መመረጥ ግን ሌላ አስከፊ ጦርነትን ሊወልድ እየተቃረበ ነው። ለእስራኤል ከገደብ ያለፈ ድጋፍ ያላቸው ዶናልድ ትራምፕ ከኢራን ጋር ደግሞ ዓይንና ናጫ ሆነው አራት የፕሬዝዳንትነት ዘመናትን አሳልፏል። የትራምፕ ዳግመኛ መመረጥ ታዲያ ኢራንና እስራኤልን ወደ ተሟላ ጦርነት እንደሚያስገባቸው የተወሰኑ ፍንጮች እየታዩ ይገኛሉ። በትራምፕ መመረጥ የልብ ልብ የተሰማት እስራኤል ጋዛን ከመውረሯናም ወደ ሊባኖስ ዘመቻን ከመጀመሯ አስቀድሞ እንዳደረገችው ሁሉ ለኢራን ሕዝብ በጠቅላይ ሚኒስትር ቤንያሚን ኔታንያሁ በኩል የማስጠንቀቂያ መልእክትን ሰዳለች። ኢራንም ለተሟላ ጦርነት ዝግጅትን እያደረገች ሲሆን በዋና ከተማዋ ቴህራን ግዙፍ የውስጥ ለውስጥ ዋሻን ወደ መገንባቱም ገብታለች። ሰላም ጤና ይስጥልን። ይህ ሰሞንኛ ሰምታችኋል። በዛሬው ዝግጅታችን የትራምፕን መመረጥ ተከትሎ በእስራኤልና ኢራን መካከል ጦርነት አይቀሬ መሆኑን የሚጠቁም መረጃን ወደ እናንተ እናደርሳለን። ቤንያሚን ኔታንያሁ ለኢራን ሕዝብ ያስተላለፉትን መልእክትና የኢራንን የዋሻ ግንባታም የምንመለከት ይሆናል። ለቻናሉ አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ መሆን እንዳትረሱ እያልን በቀጥታ ወደ ዛሬው ጥንቅራችን አለፍን። እስከ ፍጻሜው አብራችሁን ቆዩ።
ቆይ ቆይ፣ ይሄ እድል እንዳያመልጦ። ዲኤምሲ ሪል ስቴት በነፋሻማው ለቡ ዘመናዊ መንደር እንደ ጉድ እየተገነባ ነው። ከ8 እስከ 10% ቅድመ ክፍያ ጀምሮ ከስቱዲዮ እስከ አራት መኝታ ከንግድ ሱቆች ጋር እነሆ ይሎታል። በመጨረሻው የግንባታ ቴክኖሎጂ aluminium formwork ስለሚገነቡ በአጭር ጊዜ መረከብ ይችላሉ። በሁለገብ አፓርትመንቶቻችን የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ አምስት አሳንሰሮች፣ አምስት ወለል የመኪና ማቆሚያዎች አሉት። እንዲሁም ለዲያስፖራ ባዘጋጀነው ህንፃ ለ40 ቤቶች ብቻ እስከ 30% ቅናሽ አቅርበናል። 50% የባንክ ብድርም ተመቻችቷል። ጊዜው እያለቀ ነው። የቤት ባለቤት መሆን አሁን ነው። ለበለጠ መረጃ 0900894700 ወይም 0900910400 ይደውሉ። ዲኤምሲ ሪል ስቴት።
ቴህራን ዋሻ እየገነባች ነው። የዶናልድ ትራምፕን የምርጫ ድል ተከትሎ ኢራን ለከባድ ጦርነት ራሷን እያዘጋጀች ትገኛለች። ኢራን በዋና ከተማዋ ቴህራን ለመከላከል አመቺ የሆነም ወታደራዊ ዋሻን እየገነባች መሆኑን ተሰምቷል። በፈረንጆቹ October 26 በእስራኤል የሚሳኤል ጥቃት ከደረሰባት በኋላም ኢራን ዋሻዎችን ወደ መገንባቱ እንደገባች ተነግሯል። ታስኒም የተሰኘው የመገናኛ ብዙኃን ይዞት በወጣው መረጃ መሰረት ኢራን በአሁኑ ጊዜ እየገነባችው የምትገኘው ዋሻ በዋና ከተማዋ ቴህራን መሃል ከተማ ላይ መሆኑ ተሰምቷል። ዋሻው በቴህራን ከተማ ውስጥ ያለውን የባቡር ጣቢያ ከኢማም ኮሜኒ ሆስፒታል ጋር እንዲያገናኝ ተደርጎ እየተሰራም ነው ተብሏል። ይህም ታዲያ ያለምንም ግንኙነት ውስጥ ለውስጥ የሕክምና አገልግሎትን ለማግኘት የሚረዳ ነው። የቴህራን ከተማ የትራንስፖርት ቢሮ ኃላፊ ይህ አይነቱ የውስጥ ለውስጥ ዋሻ በኢራን ታሪክ የመጀመሪያውና ግዙፉ መሆኑን ይፋ አድርጓል። ያለፈው ወር ላይ እስራኤል በኢራን ላይ ለመጀመሪያ ጊዜ ራሷ ያመነችውን የሚሳኤል ጥቃት መፈጸሟ ይታወሳል። የሚሳኤል ጥቃቱ ከኢራቅ የአየር ኃይል ጣቢያዎች ሲሆን የተፈጸመው፣ በጥቃቱም በኢራን ደቡባዊ ክፍልና በዋና ከተማዋ ያሉ ወታደራዊ ተቋማት ኢላማ ተደርገው ነበር። ከኢራን በኩል የበቀል እርምጃ ይጠብቀኛል ያለችው እስራኤልም ለጥቃት ራሷን እያዘጋጀች ሲሆን ጠቅላይ ሚኒስትር ቤንያሚን ኔታንያሁም በአሁኑ ጊዜ ስራቸውን ከዋሻ ውስጥ በመሆን እንዲተገብሩ ተወስኗል ነው የተባለው። የእስራኤል ዋነኛ የጦር መሳሪያ አቅራቢው አሜሪካም በመካከለኛው ምስራቅ ያላትን የወታደሮች ቁጥር ከፍ ያደረገች ሲሆን በርካታ የጦር መርከቦችንም ወደ ቀጠናው እያስገባች ትገኛለች። የኢራን የአሁኑ የዋሻ ግንባታ ታዲያ ያላትን የጦር መሳሪያዎች ለመደበቅ እንዲሁም የሀገሪቱን ከፍተኛ አመራሮች ከጥቃት ለመከላከል የተገበረችው እርምጃ ነው እየተባለ ነው። ቤንያሚን ኔታንያሁ ለኢራን ማስጠንቀቂያ ላኩ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ካልታወቀ ስፍራ ሆነው ለኢራን ሕዝብ ነው ያሉትን በቪዲዮ የተቀረጸ መልእክታቸውን አስተላልፏል። ጠቅላይ ሚኒስትሩ ከወራት በፊት ለኢራን ሕዝብ መልእክትን ሰድጄ ነበር፣ መልእክቴንም በዓለም ዙሪያ ያሉ በሚሊዮን የሚቆጠሩ ሰዎች ተመልክተውታል በማለት የትላንቱን መልእክታቸውን ጀምሯል። ዳግመኛ ለኢራን ሕዝብ መልእክትን ላስተላልፍ ነው ያሉት ቤንያሚን ኔታንያሁ ለመጨረሻ ጊዜ ለኢራን ሕዝብ መልእክትን ከላኩ በኋላም የካሜኒ ስርዓተ መንግስት በመቶዎች የሚቆጠሩ ባላስቲክ ሚሳይሎችን ወደ ሀገሬ እስራኤል አስወንጭፏል ብለዋል። ቤንያሚን ኔታንያሁ ቀጥሎም የኢራን ጥቃት 2.3 ቢሊዮን ዶላር ያስወጣት ነው ያሉ ሲሆን ጥቃቱ በእስራኤል ላይ ያደረሰው ጉዳት አነስተኛ ነው፣ የኢራንን ሕዝብ ኢኮኖሚ ግን ያንኮታኮተ ነበር ሲሉም ተሰምቷል። በባላስቲክ ሚሳይሎቹ ላይ የወጣው ገንዘብም ከኢራን ሕዝብ የተዘረፈ ነው ሲሉ የኢራንን መንግስት ከሷል። የኢራንን ሕዝብ ነጻነት የነጠቁት አምባገነኖች አሁን ደግሞ የሀገሪቱን ገንዘብ በማፍሰስ አላስፈላጊ ጦርነት ውስጥ የኢራንን ሕዝብ እየከተቱ መሆናቸውንም አንስተዋል። የሀገራቸው እስራኤልን ወታደራዊ አቅም አንስተው የተናገሩት ቤንያሚን ኔታንያሁ ዓለም የተመለከተው የእስራኤልን እጅግ በጣም ትንሹን ወታደራዊ አቅም ነው ብለዋል። የኢራን አስተዳደር ከእስራኤል በላይ የሚፈራው ግን የእናንተን የኢራንን ሕዝብ ነው ሲሉም የኢራን ሕዝብ በኢራን መንግስት ላይ እንዲነሳ አዟል። ዶናልድ ትራምፕ ጦርነቱን ሊያስጀምሩት ይችላሉ። የዶናልድ ትራምፕ ዳግመኛ የአሜሪካ ፕሬዝዳንት ሆነው መመረጥ በመካከለኛው ምስራቅ የራሱ የሆነ ተጽዕኖ ይኖረዋል። በተለይም ኢራን 1979 ላይ እስላማዊ ሪፐብሊክ ሆና ከተመሰረተች ወዲህ ከባድ የሚባለውን ጊዜ በቀጣዮቹ 4 ዓመታት ልታሳልፍ እንደምትችል የበርካቶች እምነት ነው። ትራምፕ ከዚህ ቀደም በነበረው የስልጣን ዘመናቸው በኢራን ላይ ተደጋጋሚ ማዕቀቦችን ከመጣላቸውም በላይ በኢራን ወታደራዊ አዛዥ ቃሲም ሱሌይማኒ ላይ ቀጥተኛ የግድያ ትዕዛዝን ማስተላለፋቸው ይታወሳል። የትራምፕን 2020 ላይ ከስልጣን መነሳት ተከትሎም ኢራን የዩራኒየም ማብላላት ስራዋን ዳግመኛ የጀመረች ሲሆን በመካከለኛው ምስራቅ የሚገኙ በርካታ ታጣቂ ቡድኖችንም በመሳሪያና ገንዘብ መደገፏን አጠናክራ ቀጥላለች። ትራምፕ አሁን ወደ ስልጣን መመለሳቸውን ተከትሎ ግን ፕሬዝዳንቱ በኢራን ላይ ተጨማሪ ማዕቀቦችን ከመጣልም አልፎ በተለያዩ መንገዶች በኢራን ላይ ወታደራዊ እርምጃዎችን እንደሚወስዱ የብዙዎች ግምት ነው። ትራምፕ ከዚህ ቀደም በነበረው የስልጣን ዘመናቸው ከኢራን በተቃራኒ ለእስራኤል ከፍተኛ ድጋፍን ሲያደርጉ የነበረ ሲሆን የአሜሪካን ኤምባሲም ከቴል አቪቭ ወደ ኢየሩሳሌም በመውሰድ ኢየሩሳሌም የእስራኤል እንጂ የፍልስጤማውያን አይደለችም የሚለውን መልእክት አስተላልፏል። ጆ ባይደንና ካማላ ሃሪስ ከፍተኛ የሆነ የገንዘብና የጦር መሳሪያ ድጋፍን እያደረጉ እስራኤል ጋዛን እንድታወድም ቢደግፉም ዶናልድ ትራምፕ ግን በካማላ ሃሪስና ጆ ባይደን ለእስራኤል የሚደረገው ድጋፍ በቂ አይደለም ማለታቸው ይታወሳል። ይህም ታዲያ ዶናልድ ትራምፕ ወደ ስልጣን ሲመጡ ለእስራኤል ከዚህም የባሰ ድጋፍን ሊያደርጉ እንደሚችሉ ፍንጭን የሰጠ ሆኗል። በተጨማሪም ትራምፕ ከስልጣን እንዲወገድ የሚፈልጉትን የኢራን መንግስት ለማዳከም እስራኤልን በመጠቀም ኢራን ላይ ወታደራዊ ዘመቻን ሊከፍቱ ይችላሉ የሚል ትንታኔም እየተሰማ ይገኛል። ይህም ኢራንና እስራኤልን ወደ ቀጥተኛ ጦርነት የሚያስገባቸው ይሆናል። የኢራንና እስራኤል ወታደራዊ አቅም ሲነጻጸር በመካከለኛው ምስራቅ እያየለ የመጣውን ውጥረት ተከትሎ ሀገራት ምን ያክል ወታደራዊ አቅም አላቸው የሚለው ጥያቄ የብዙዎችን ትኩረት ስቧል። በቀጠናው ለረዥም ጊዜያት በጠላትነት የሚተያዩት ኢራንና እስራኤል በአካባቢው በተለያዩ ወታደራዊ ዘርፎች ከፍተኛ የጦር መሳሪያዎችን ከታጠቁ ግንባር ቀደም ሀገራት መካከል ተጠቃሽ ናቸው። የሀገራትን ወታደራዊ አቅምና ጥንካሬ የሚዘግበው Global Fire Power ባወጣው መረጃ መሰረት ሁለቱ ተቀናቃኞች ተጻራሪ ጥንካሬ እንዳላቸው አመላክቷል። ለአብነት ኢራን በርካታ የወታደር ቁጥር፣ ከፍተኛ የምድር ውጊያ አቅም ሲኖራት፣ በአንጻሩ እስራኤል በቴክኖሎጂ እድገትና በስትራቴጂካዊ ጥምረት የላቀች ናት። ምንም እንኳን ሀገራቱ እንደሚዋጉበት የጦር ሜዳ አውድ ወታደራዊ አቅማቸው የሚኖረው ጠቀሜታ ቢለያይም አንደኛው ከሌላኛው የሚሻልባቸው ወታደራዊ ጥንካሬዎች መኖራቸውን መረጃው ጠቁሟል። በህዝብ ቁጥር ደረጃ ኢራን 88.5 ሚሊዮን ህዝብ ሲኖራት እስራኤል 9.5 ሚሊዮን ዜጎች ባለቤት ናት። ሊዋጉ የሚችሉ ዜጎችን ቁጥር የተመለከትን እንደሆን 49 ሚሊዮን ለመዋጋት ብቁ የሆነ ዜጋ ያላት ቴህራን 3.8 ሚሊዮን ከያዘችው ቴል አቪቭ የተሻለች ሆና ትገኛለች። በሰራዊት ቁጥር ሁለቱ ሀገራት በመቶ ሺዎች ልዩነት አላቸው። ኢራን 610 ሺህ ወታደሮችን ከ350 ሺህ ተጠባባቂ ጦር ጋር የያዘች ሲሆን እስራኤል በበኩሏ 170 ሺህ ወታደርና 465 ሺህ ተጠባባቂ ጦር አላት። የሩሲያና ዩክሬን ጦርነትን ተከትሎ ሀገራት ለወታደራዊ ወጪዎች የሚይዙት በጀት በከፍተኛ ሁኔታ እየጨመረ ይገኛል። ለወትሮ በተለምዶ በጦር መሳሪያ ፉክክር ውስጥ የሚገኙ ሀያላን ሀገራት ከሚያወጡት ገንዘብ በተጨማሪ ተጨባጭ ስጋት አለብን ያሉ የዓለም ክፍሎች ጦራቸውን ለማዘመን በቢሊዮን ዶላሮች ወጪን እያደረጉ ይገኛል። በዚህ መሰረት በ2023 አጠቃላይ የዓለም ወታደራዊ ወጪ 2.4 ትሪሊየን ዶላር መሻገሩን መረጃዎች ያሳያሉ። እስራኤል የራሷ የኒውክሌር ጦር መሳሪያ እንዳላት ቢነገርም በመንግስታት ደረጃ ግን በይፋ እንዳይገለጽ በማድረግ መሳሪያው እንዳላት በሁሉም ዘንድ ጥርጣሬ እንዲፈጠር ስታደርግ ቆይታለች። ምንም እንኳን ኢራን የኒውክሌር ጦር መሳሪያ አላት ተብላ ብትከሰስም ምንም አይነት ማረጋገጫ እስካሁን ድረስ የለም። ኢራን የምታካሄደው የኒውክሌር ፕሮግራም ለሰላማዊ ግልጋሎት የሚውል ነው ብላ ትከራከራለች። እስራኤልና ምዕራባውያን ግን ይህንን ባለመቀበል አንድ ቀን ኢራን ኒውክሌር የታጠቀች ሀገር ሆና ብቅ ትላለች የሚል ስጋት አላቸው። አይቀሬውን የእስራኤልና ኢራን ጦርነት አስመልክተን ወደ እናንተ ያደረስነው የዛሬው ሰሞነኛ ሰምታችኋል ጥንቅራችን በዚህ ተጠናቋል። ሰናይ ጊዜ ይሁንላችሁ።